አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ውድ የተከበራችሁ የዚክራ ቲዩብ ታዳሚያን እህት ወንድሞች፣ የአላህ ስብሓነ ወተዓላ ሰላምና እዝነት በረከት ረዲት በእናንተ ላይ ይሁን እያል ዛሬ አጠር ያለች የመልካም ሴት ባህሪ አጠር ያለች መልእክት ይዤላችሁ ብቅ ብያለሁ። አኒሳኡ ሳሊሓት፣ ሳሊ የሆነችዋ ሴት፣ መልካም የሆነችዋ ሴት ማናት? መልካም የሆነችዋ ሴት እነ ኒሳኡ ሳሊሓት ኸይሩ ኩኑዝን ልልሙእሚኒን፣ የመልካሟ ሴት ሳሊሖ ሴት የኸይር መክፈቻ ሁሉ በሷ ላይ ይገኛል። ምሳሌም አድርገን በርካታዎችን ማየት እንችላለን። እናታችን አይሻ ረዲየላሁ አንሁ፣ ሌሎች ሌሎቹም ሰሓባዎችን እንደዚሁም እነ ኡሙ በረካን ብዙ በርካታ ጀግናዎችን መውሰድ እንችላለን። በአሁኑም ሰዓት ባለንበት ቀርን ወይም ባለንበት ክፍለ ጊዜ እንኳን መውሰድ እንችላለን። ጠይብ፣ እነ ኒሳ ሳሊሓት ኸይሩ ኩኑዝን ልልሙእሚኒነ ሰዋኡን ኩነ በናት ኡሙ ዘውጃት ኡሙ ኡመሃት። እነ ኒሳ ሳሊሓት ሳሊ የሆነችዋ ሴት መልካም የሆነችዋ ሴት ኸይሩ ኩኑዝን የመልካም ድልብ የመልካም ነገር ሁሉ መክፈቻ ናት። ልልሙእሚኒን ሰዋአን ኩነ በናት፣ ልጅም ትሁን ምስትም ትሁን እናትም ትሁን ሴት ልጅ ሁሉም ነገሯ መልካም ነው። ለሴት ልጅ እስላም ትልቅ ሚና አለው። ለሴት ልጅ እስላም ትልቅ ክብር ሰጥቷታል። ሴት ልጅ እናት ነች። ሴት ልጅ እህት ነች። ሴት ልጅ እህት ነች። ሴት ልጅ ባለቤት ነች። የተለያዩ ዝርያዎችን ዘሮች የሚገኘው ከተጋጓ ሴት ነው። ለዚህም ነው ነቢዩ ዓለይሂ ሰላቱ ወሰላም አልኡሙ ከልመድረሳ፣ እናት ማለት የልጇ ትምህርት ቤት ነች። አያችሁ አሕበቲ ፊላህ የእናት ምን ያክል ደረጃ እንዳለው ያሳያል። ጠይብ፣ እስላም ለሴት ልጅ ትልቅ ቦታ አለው። እስላም ለሴት ልጅ ትልቅ መስዋዕትነትን ከፍለዋል። እንደ እስላም ለሴት ልጅ ክብር የሰጠ ሃይማኖት ምን አለ? ሱብሓነላህ። ለዚህም ነው ጀነት ላይ 500 ዓመት ሁለቱም ሳሊህ ከሆኑ ባሏም እሱም ሳሊህ ከሆኑ 500 ዓመት ቀድሞ ጀነት ትገባለች አሉ። በተቃራኒው ደግሞ እንደዛውም ሴቶችን አስጠንቅቋሉ ረሱል ዓለይሂ ሰላቱ ወሰላም። ምን ብሏሉ? ሴት ባሏን ከታዘዘች፣ የአምስት ጊዜ ሰላቷን ከሰገደች፣ በዓመት አንድ ግዴታ የሆነባትን ጾም ከጾመች፣ አላህ ያዛትን ትእዛዝ ከታዘዘች ጀነት ለመግባት ሞት እንጂ ምንም መቀረት ነገር የለም ያሉት። ሱብሓነላህ። የመልካሟ ሴት ባህሪ አያችሁ። አላህ ከመልካሟ ሴት አላህ ያድርግሽ። እኛም መልካም ወንዶች ለሚስቶቻቸው፣ ለእናቶቻቸው፣ ለእህቶቻቸው በጥሩ እይታ የሚንከባከቡ ባሎች አላህ ያደርገን። ጠይብ፣ መልካሟ ሴት አሁንም አልጨረስነውም። ፈሁነ ሩሙዙ ልዕፋ፣ መልካሟ ሴት ለመጠባበቂያ ከሐራም ነገር ለመጠበቅ ከዝሙት ለመጠበቅ ኮድ ስርኮዲ ካሜራ ናት። ሴት ልጅ ለፈተናውም እንደዛው ነች፣ ለኸይረኛውም እንደዛው ነች። ኸይረኛዋ አላህ ያድርጋችሁ ውድ እህቶቼ። ጠይብ፣ ከዛስ በዛ ብቻ አይደለም ያቆመው። ወጠሓረቲ ንጽህናዋን ትጠብቃለች። ከሐራም ነገር ከንጽህና ትጠብቃለች። ከሐራም ነገር ትጠብቃለች። ዝሙት ፋሑሽ አስጸያፊ የሆነ ነገር ነው። አስጸያፊ የሆነ ድርጊት ነው። ወላ ተቅረቡ ዚና፣ ወደ ዝሙት እንዳትቀርቡ። አያችሁ፣ እንዳታደርጉ እንዳትፈጽሙ አይደለም ያለው አላህ ሱብሓነሁ ወላ ተቅረቡ ነው ያለው፣ እንዳትቀርቡ ነው ያለው። ጠይብ፣ ታዲያ ወደ ዝሙት ከሚያቀርቡ ነገሮች መካከል አጅነቢ የሆነች ሴት በስልክም ይሁን በ social media ውም ይሁን በየትኛውም ወደ ሐራም የሚያቃርቡ ምልክቶችን መጠቀም። ውዷ እህቴ ጥንቃቄ አድርግ። ልክ በኸይሩ group ላይ፣ በዋትሳፑ፣ በቴሌግራም፣ በተለያዩ group ላይ ስልክሽን ያወጣና hi ሰላም ነው እያለ ይቀጥላል። ወንድ ልጅ ምላሱ ለሴት መርዝ ነው። መርዛማ ምላሱን ይዘረጋባታል። ያን መርዙን ይወረወርባታል። በዛን ሰዓት ምን ያረጋት ይታል? ቀስሟን የሰበራት ይሄዳል። ሱብሓነላህ። ከዛስ ወይኔ እኔ እኮ ያንቺን ድምፅ ከመስማት ከጀመርኩ ጀምሮ ውስጤ የቆሰለ ነው፣ ውስጤ እንዲህ የሆነ ነው እያለ የእሷን ልብ ለመስበር ወደ ሐራም የሚያነሳሳ ነገር ለመሄድ ይቀጥላል። ስለዚህ ውዷ እህቴ ራስሽን ጠብቂ። እስላም ክብር ሰጥቶሻል። ያንቺ ክብርሽ የታላቁ ቁርአን አያዎች የተቀራበት በሐላል ኒካ የተደረገበት ነው። እነዚህም ቁርአን አያዎች ሱረቱ ኒሳ ቁጥር የመጀመሪያው አያ يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها إلى آخر الآية። ሁለተኛው ሱረቱ አል ኢምራን ላይ يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون። እስልምና ለአላህ እጅ እግር ሰጥታችሁ ለአላህ ታዛዥ ሆናችሁ እንጂ ወደ አኺራ ወደ ሞት እንዳትሄዱ የተባለበትን የቁርአን አያ ተቀርቶበት ነው ያንቺ ብልት ለሱ ብልት ሐላል የሚሆንለት። ሶስተኛው አያ يا أيها الذين آمنوا اتقوا الله وقولوا قولا سديدا። እያችሁ يا أيها الذين آمنوا እናንተ በአላህ ያመናችሁ ባሮች ሆይ اتقوا الله አላህን ፍሩ። አያችሁ አላህን ፍሩ። وقولوا قولا سديدا እውነተኛ ፍትሃዊ የሆነ ንግግር ተናገሩ። አንቺ አግብተሽ የፈታሽ ከሆነ ሲጠይቅሽ እውነታውን ወንድሜ እኔ አግብቼ ፈትቻለሁ፣ ምናልባት አንተ social media ላይ ነው ያወከኝ፣ አላህ ላይ ግን አይደብቅም፣ እውነታውን ልንገረህ። አንተም ውድ ወንድሜ የሌላን ሀብት አለኝ አትበላት፣ አታታልላት፣ አታጭበረብራት። እውነታው ነገ ምን መሆኑ ስለማይቀር እውነታው መታወቁ ስለማይቀር ልክ ለጋብቻ ስታስባት ሐቂቃውን ነገር እውነታውን ፈትፍታ ንገራት፣ ግልጹን ንገራት። ምክንያቱም የህይወት አጋርህ ናት። የነገ ቀን የልጆችህ እናት ናት። የነገ ቀን ያንተ የወላጆችህ ተንከባካቢ ናት። ስለዚህ ስትመርጥ ሳሊሓን ምረጥ። መልኳን አይደለም መምረጥ ያለብህ፣ ዱንያውን አይደለም መምረጥ ያለብህ፣ ቁንጅናውን አይደለም መምረጥ ያለብህ፣ ጎሳውን አይደለም መምረጥ ያለብህ። መምረጥ ያለብህ ዲኗን። فاظفر بذات الدين። የመልካሟ ሴት ባህሪ ምን አለው አይደለም የምትለው፣ ምንድን ነው የሚሰራው ነው የምትለው። ድኑህ ምንድን ነው የምትለው። ዓቂዳህ ምንድን ነው? ቀርተሃል? የነቢዩን ሰለላሁ ዐለይሂ ወሰለም ሐዲስ ታውቃለህ? የስንት ኳስ ክለቦችን አይደለም ታውቃለህ የምትለው ምንድን ነው? የነቢዩን ሰለላሁ ዐለይሂ ወሰለም ፈለክን ነው የምትከተለው የምትጠይቀው። አንድ ሰሕቢያት ረዲየላሁ ዐንሃ ማህሯን እኮ ምንድን ያደረገችው? እስልምናውን ያደረገችው። ባለቤቷ ጂሃድ ላይ ህይወቱ አልፎ ከዛ ሊያገባት ፈልጎ ሲመጣ ሲጠይቃት ምንድን ያለችው? የእኔ መሐሪ አንተ እስልምናን መቀበልህ ነው ያለችው። ሱብሓነላህ፣ እንደዚህ አይነት ጀግና ሴቶች ነበሩ። ስለዚህ አሁኑም ውዷ እህቴ ያንቺ ስነ ምግባርሽ፣ ያንቺ act ሽ፣ አካሄድሽ፣ አለባበስሽ፣ ሁሉ ነገርሽ ተምሳሌቶች ምን ሊሆን ይገባል? የሰለፎች ተምሳሌት ሊሆንሽ ይገባል። ነቢዩ ሰለላሁ ዐለይሂ ወሰለም ያለፉበት ታሪክ ትምህርት ሊሆንሽ ይገባል። የነ ዓኢሻ ተምሳሌት ልትሆኝ ይገባል። ዓኢሻ ተምሳሌት ልብ በይ፣ ምንም ባልፈጸመችው ኃጢአት ዝሙት ፈጽመሻል ተብላ ተሰድባ ነበር። ትዕግስት ግን ቁርአን አላህ ስብሓነሁ ወተዓላ አወረደና إن الذين جاءوا بالإفك እነዛ ስም በማጥፋት የነበሩ ሰዎችን ቅጥፈትን ይዞ የመጡትን ሰዎች ምንድን ያደረጋቸው? አላህ ቁርአን አወረደና አዋረዳቸው። ከእውነተኞች ሁኝ፣ ሳሊሖን ምረጪ። አላህ ከሳሊዎች አላህ ያድርገን። ባረከላሁ ፊኩም።
አላህ ስብሓነሁ ወተዓላ ከመልካሟ ሴት አላህ ያደርግሽ፣ ከመልካሙ ወንድ አላህ ያደርግህ። አላህ ስብሓነሁ ወተዓላ እኔ በተናገርኩት እናንተ በሰማችሁት ተጠቃሚዎች አላህ ያድርገን። አላህ ስብሓነሁ ወተዓላ ዱንያቸውንም አኺራቸውንም አላህ ካሳመረላቸው ባሪያዎች አላህ ያድርገን። አላህ ስብሓነሁ ወተዓላ እንግዲህ አሕበቲ ፊላህ የመልካም ሴት ባህሪ በርካታ ነው። ይህ ክፍል 7 ነው። ይህ ደርስ ክፍል 7 የመልካም ሴት ባህሪ ነው እያየን ያለ ነው። ገና በርካታ ነገሮች አሉ። ከሳሐቢያቶች፣ ከታቢዖች፣ ከከለፎች፣ ከሰለፎች ከአሁኑ ሰዓት ካለነው እንኳን በርካታዎች አሉ። ለኸይር ስራ እንጂ ሐራም ነገር ማይጠማቸው፣ ኸይር ስራ እንጂ መጥፎ ነገር ማይጠማቸው፣ ዙሪያዎቻቸውን ለመቀጠል የሚተጉ የሚለፉ፣ ባገኙት አጋጣሚ ሰደቃ ለመለገስ የሚተጉ አሉ። አላህ ከነዛ ባሪያዎች አላህ ያደርገን። እኔ በተናገርኩት እናንተ በሰማችሁት አላህ ተጠቃሚዎች አላህ ያደርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። ይህን ቪዲዮ ከሰማችሁት ከወደዳችሁት YouTube ቻናላችንን subscribe በማድረግ share፣ like በማድረግ የተለያዩ ደርሶች እንዲደርሱት የበኩሉትን ይወጡ እያልኩ በዚህ እቋጫለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።